ገባላችሁ ነገር ማለት ነው። ከነገ ጀምሮ እኔ በቲጂ ህይወት ውስጥ involve ማድረግ አልፈልግም።
ቴዲ።
ፈቃደኛ ከሆነች አሁን በራይድ ልካታለሁ። ካልሆነ ግን ጠዋት በሰላም ትሄዳለች። ከዚህ በኋላ ከቲጂ ጋር ልታዩኝም አትችሉም።
ብሎ መጠየቅ ይቀላል። እንዴት ሆነ? እንዴት ሆነ? እንዴት እንደዚህ ሆነ? እንዴ ኧረ ኧረ በስመ አብ! እኔ በጣም ነው የምታሳዝኑት። Anyways ያንሳላችሁ፣ ጌታ ያንሳላችሁ። እና አታስገቡኝ፣ እኔን አታስገቡኝ። ተውኝ፣ በቃ ተውኝ። Guys አላስተኛሉኝ እኮ እግዚአብሔርን። ሜርሲዬ አይገርምሽም? ግን እንደው በጣም እኮ ነው የሚገርሙት። እመቤቴ ነው እንደው ደረጃ ለማወቅ እኮ guys በጣም አባራችሁኛል። በጣም ነው እንትን ያላችሁኝ፣ አግልላችሁኛል። በጣም ውይ አልቀረባችም። ውይ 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 ውይ! አሁን እንደው እኮ ቀላል ማሬ እንዴ በጣም ነው የሚገርሙት ጌታን።
የሚያስፈልጋት ልጅ ነች። አዎ፣ እገዛ የሚያስፈልጋት ግን በብዙ መንገድ ነው። ዝም ብሎ ህዝቡን ብር አዋጡ እንደዚህ ሆኗል የሚባለውን ነገር ብቻ ሳይሆን እያንዳንዱ check ም check ተደርጎ ያለባትም ዕዳ ካለ የገባችበትም ነገር ካለ እያንዳንዱ detail ታይቶላት ከኋላ ያሉ ሴራዎች ማን አጠገቧ እንዳለ ምን እየተደረገ እንዳለ በትክክል ከተረጋገጠ በኋላ ነው ህዝብን ብር መሰብሰብ የምንጠይቀው። ይህንን እገዛ ለቲጂ ብለን እንደምናግዝ ሁላችንም እናውቀዋለን። ከጀርባ ያለው ግን ብዙ የማያምሩ አካሄዶች ስላሉ ማናችንም ሰዎች እስክናረጋግጠው ድረስ ጥንቃቄ የሚፈልግ ትልቅ ጉዳይ ነው። ምክንያቱም የእሷም ጤንነት እያሳሰበን ነው። እየሆነች ያለችው ችግር ውስጥ ህይወቴን አጠፋለሁ እያለች የምትደርስበት ደረጃ ላይ የደረሰችበት case ግልጽ ሆኖ መቀመጥ አለበት። መጀመሪያ ምንድነው የከበባት? ከዛ ጀግንነት ስራዋ ወደኋላ መልሶ እዚህ መከራ ውስጥ የከተታት ምንድን ነው? የቱ ጋ ነው lose ያደረገችው? ከስራም ከሆነ የሆነ ሰው reason አለው አይደል? ሲከስር ገቢ ወጪው ከባንክ check ተደርጎ ያለባት ዕዳ በምን መልኩ እንደሆነ ብዙ የተወሳሰበ ችግር ስላለ ማለት ነው። በዛ level ለስንት ሰው የምትደርስ ልጅ ዛሬ እርዱኝ ስትል በዚች ዓመታት ውስጥ ምን አይነት transaction ኖሮ ነው? ባንኳ ምን ያሳያል? So በራሷ ፍቃድ normally እነዚህን ነገሮች ተረጋግጦ ነው ወደ መስመር መግባት አለብን ብዬ ማስበው። ስለዚህ ዩቲዩቦች ላይም ሌሎች ላይም እርዷት የሚለውን ነገር ከጎኗ ስላላችሁ እናንተን ስለምናውቅ ብቻ አይደለም መረዳት ያለበት። በትክክል ታውቆ መረጃ በቂ ሲሆን ብቻ ነው ብርም መሰብሰብ እሷን ማገዝ የሚቻለው። ያውም እነዚህን ነገሮች ተሽላ ወደ ነበረችበት ቦታ እንድትመለስ እንጂ ሌላ እንድትከብርበት አይደለም። ጠንካራ ሴት ነች። በስራዋ ነው የምናውቃት። ከትንሽ ነገር ተነስታ ትልቅ ቦታ መድረስ ትችላለች። አሁን ግን እኔ እንደማየው የሆነ lose ያደረገችው ነገር አለ። የሆነ ጉድለት የበዛበት ከኋላው ብዙ የተወሳሰበ ነገር ስላለ እነዚህን ነገሮች እስክናጠራው ድረስ hold ነው ማድረግ ያለባችሁ ማለት ነው። በተቻለ መጠን እነዚህን ነገሮች በህግም ከሆነ መስተካከል ያለበት ጉዳዩ ላይ የህግም አካላት ሊረዱን የሚችሉ ብዙ ጠበቆች አሉ። እዚህ በ volunteer የሚሰሩልን በጣም ብዙ ቲክቶክ ላይ ጉዳዮችን ይዘው ሊያግዙን የሚችሉ ብዙ ሰዎች፣ ብዙ ዶክተሮች፣ ብዙ ባለሙያዎች ስላሉ ብር ዝም ብሎ ከመሰብሰቡ በፊት እያንዳንዱ ነገር መጣራት አለበት ብዬ ነው ማምነው። ይሄ ነው የኔ ሀሳብ።
እሺ ልመልስ፣ ያንተን ሀሳብ ልመልስ ከታላቅ ምስጋና ጋር ማለት ነው። ይሰማል?
ይሰማል፣ ይሰማል።
ይኸውልህ ሁላችሁም ማለት ነው። በመጀመሪያ ደረጃ እንዲህ አይነት ቦታ ላይ መቀመጥ የሚገባኝም ልጅ አይደለም። ራሴን ጠንቅቄ ነው የማውቀው። ቲጂ ከጎኗ እንኳን አንድ ሰው የለም፣ አንድ ሰው የለም። ቤቷ እዚህም ማለት ነው እኛ ነን ያለን። ለማገዝ ብዬ አብሬያት ቆይቻለሁ ብዬ ነው ያመጣኋት እንጂ ከቲጂ 05 ሳንቲም የማገኝም ልጅ አይደለሁም። የተለየም ጥቅምም የለኝም። ምንም የማውቀው ነገር የለም። በቃ ይሄ የተወሰነውን እዚህ ጋር ያለውን የሰሞኑን ነገር ስላየሁ ነው። ምናልባት እንደዛ ሆኖ እንኳን ለምን አሰባሰብክላት ካላችሁ ስህተት ከሆነ እጅግ በጣም ይቅርታ። እኔ ብትችል በአሁኑ ሰዓት 8 ሰዓት ነው።
ይቅርታ ላቋርጥህና በዛ ማንም ይኸውልህ፣ ቆይ አንድ ጊዜ፣ በዛ ማንም ቅር ያለው ሰው የለም። አሁን ቲጂ at least እዚህ ጋር 12,000 ህዝብ አላት። ይኸውልህ ቆይ አንድ ጊዜ ስማኝ። አንተም እንደ ወንድም ሮጠ ደንግጠ ነው የመጣው አይደል? በዛ እኮ ቅር አላለንም ወንድሜ።
አንተ እኮ እዛው እኮ አጠገብ ሆነህ እኮ አሁንም ታግዘናለህ። ይሄ አይደለም ችግሩ።
ብዙ ሰው ነው።
ህዝብ ግን ጋር ደርሶ ብር ሲሰበሰብ መልክ መያዝ አለበት ነው እንጂ አንተ ጋር ነው ችግር ያለው ምናምን የሚለውን አይደለም። እኛ ዞሮ ዞሮ ቲጂ ወደ ነበረችበትና አሁን ካለችበት ችግር ውስጥ ለመውጣት በቂ ማስረጃዎችን አግኝተን እገዛ እናደርግ ነው፣ that's it። ከዛ ውጭ ከአንተ ጋር ያላችሁ ነገር የሚደረገው ነገር እየረበሸን ነው እያልን አይደለም። አሁን 12,000 ሰው አላት፣ ምንም ችግር የለውም። እሺ፣ በዛ ልክ እንድታስበው ነው።
ቴሌግራሜ ላይ የተቀመጠ 7 ሚሊዮን ብር የሚል ዝርዝሮች አጽፋ ከሌላ ሰዎች ኮሚቴዎች ጋር ትላንትና ወደ እኔ መጥቷል፣ ያ ወረቀት ማለት ነው። ይህንን ግን ደፍሬ መናገር እኔ ስለማልችል አቅሙም ስለሌለኝ ጸጥ ነው ያልኩት። እያንዳንዱ ነገር እንደ አዲስ ነው የማውቀው። በነገራችን ላይ ከቲጂ ጋር ቪዲዮ ብንሰራ ስለ እያንዳንዱ ገቢዋ ወጪ የማውቀው ነገር የለም። እንዲያውም
ቆይ አንዴ በማርያም ቴዲዬው፣ ልክ እኔ አንተ ላይ focus ያደረግኩትኝ ቅድም እኔ live ላይ ነበርኩኝና እንዳጋጣሚ scroll ሳረግ አገኘኋችሁ፣ ገባሁኝ አይደለ? ገብቼ ይሄ ሁላ ውዝግብ የሚያመጣውባችሁ እኔ ከሆንኩኝ ይቅርታ። ግን ደግሞ እኔ ለምን መሰለክ ይሄ እንትን ግልጽ ነጭ ነገር ካልሆነ ጥሩ ስላልሆነ ነው። እኔ ስጠይቅ ቅድም ምን አልከኝ መሰለ ቴዲ፣ ለምንድን ነው ጸበል አይቀድምም ወይ? አካባቢ ላይ ሰዎች አሉ፣ የሃይማኖት አባቶች አሉ ብዙ የምናውቃቸው፣ even የጉቺን እህቶቹ የኔም የአንዳችን ተስፍሽም እዛ ነው ያለው። እች ልጅ ለመርዳት ቀላል ነገር ነው ስልክ ምን አልክ መሰለክ ቴዲ፣ ይሄ ህዝብ የሰማው 3000 ሰው የነበረበት ስለሆነ ምን አልከኝ መሰለ ቴዲ፣ ቅድሚያ የቤቱ አከራይ አላስቀምጥ ብለዋታል። ቅድሚያ ብሩ ነው አልከኝ። ከብሩ የሚቀድመው የቲጂ ደህንነት ነው። እች ልጅ እርዳታ ቲጂ እመኑኝ፣ ገንዘብ እርዳታ አይደለም የሚያስፈልጋት። ቲጂ መጀመሪያ ከጎኗ የሚሆን ሰው የሚያረጋጋት፣ ክርስቲያን ናት። እንደ ክርስቲያንም ንስሐ ያስፈልጋታል እዛ አካባቢ ብዬ ስናገርክ ልክ በቃ ገንዘቡን መጠኑን ሁሉንም ነገር የምታውቀው ሆነክ ነው የነገርከኝ ለእኔ። ከዛ ምን አልኩኝ? Okay እንድትረጂ ከተፈለገ የባንክ እያንዳንዱ ነገር ወጥቶ መጠየቅ አለበት። ከዛ ለህዝቡ ነይ ቤታ፣ ነይ ጉቺ፣ ና ተስፋዬ፣ ነይ ሳሪ ተብሎ ወደው ሳይሆኑ በግዳቸው የሚረዳሉ፣ ችግር የለባቸውም። አሁን ግን ግልጽ ያለ ነገር የለም። እናንተን ሰው የሚያውቃችሁ በድራማችሁ ነው። ህይወታችሁ ውስጥ ድራማ አለ ብዬ ነግሬክ ነው አይደል የወጣሁት ቴዲ። አሁንም የምደግመው ያንን ነው። አንደኛ ከ guest ላይ የነበረችው 2 ሚሊዮን ብር ትላለች ቲጂ፣ 500,000 ብር ትላለች። አንተ የቤቱ አከራይ ያዟት። ቲጂ እኮ ሁለት መኪና እኮ አላት። ሁለት መኪና የት ሄደ? በእንትን ተያዘብኝ አለች። በምን ተያዘባት? ይሄ ሁሉ ድራማ ፍንትው ተብሎ ለህዝቡ ቴዲ ንጹህ ከሆንክ ንጹህነትህ ያወጣሃል። ቲጂ ንጹህ ከሆነች ንጹህነታችን፣ እኛም ይቅርታ መጠየቅ ካለብን እንጠይቃለን። ገባ? ግን አሁንም ድራማ ስላለ ነው። ያንን ነው። አመሰግናለሁ።
ግልጽ እንዲሆን እፈልጋለሁ። እሺ።
እሺ፣ ይቅርታ brother። አይ ያው እኛም
አንድ ጊዜ ጥያቄ በጥያቄ ላይ እየደራረብንበት ስለሆነ ፍትሃዊ እንድንሆን የጠየቅነውን ጥያቄ ይመልስና ከዛ ደግሞ እንቀጥላለን። አዎ፣ ጥያቄ በጥያቄ ላይ እንደራርብብክና
በፊት ገንዘብ ያስፈልጋታል፣ የቤት ኪራይም ተጨንቃለች እያልኩበት ምክንያት ልክ ቲጂ እንደዛ በሆነችበት ሰዓት ቤት ሲሄድ ከሞግዚቷ ጋር fight እያደረገች ነበር። ከ live ወጥታ ደሞዜን ካልሰጠሽኝ ምናምን ብላ ልጆቹን እያመነጫጨቀች ችግር ውስጥ ነው። እኛንን አረጋግተን ይከፈልሻል ብለናል። ዘቢባም ይሄን ያለችበት ምክንያት ምንድነው ችግሯ፣ እኔ ማገዝ የምችለው ነገር ምንድን ነው ብላ ስትል ከሞግዚቷ ጋር ያለውን ነገር ስትሰማ ሙሉ የሞግዚቷን ክፍያ እኛ cover እናደርገዋለን ያለችው እስካሁን የተጠራቀመውን ደሞዝ። ብዙ የተጠራቀመባት ነገር ያለ ይመስለኛል እስከሚገባኝ። ምክንያቱም እያንዳንዱ ነገሮች ውስጥ involve ባደርግ ራሴ መፍታት የምችላቸውም ነገሮች ሊኖሩ ይችላሉ። ገብቷችኋል አይደለ? እንግዳ ነኝ እኔም ለሁሉ ነገር፣ ግን ካየሁት ነው። ክራይ የተባለውም ደግሞ ማለት ነው በቃ ሊያስወጡኝ ነው። Already እኮ ከአገልግል የምታዘጋጅበትን ክራይ ለቃ መኖሪያ ቤት ውስጥ ምግብ እያዘጋጀች ነው ያለችው። Order እኮ አሁንም አልቆመም እኮ፣ ሰው ያዛታል። በአይኔ ያየሁትን ነው። በቀደምም እንደዛ ሆና ስትጮህ ራሱ እየሰራች ሁለት አገልግል አንድ አገልግል ምናምን ሰው ይደውልላታል። ይህንንም ከማወቅ አንጻር ነው፣ ከሌላ ነገር አይደለም። ዩቲዩብ ደግሞ የሚለው ነገር ምንድን ነው? ልክ ቅድም ጉቺ እያብራራች ስትጠይቃት የነበረውን ቲጂ እኮ ግልጽ ለእኔ ግልጽ አይደለችም። እንዲያውም ለሌላው ሰው ግልጽ እንደምትሆነው ለእኔ ግልጽ አይደለችም። ምንም background ዷን አላውቅም። ቁጭ አድርጌ ግን ስንት መኪና ነው፣ መኪኖች የት ሄዱ፣ ቤቱ ባንቺ ስም ነው ወይ፣ እንዴት የሁሉ ቼክ ሊመታ ቻለ? ይህንን ነው የጠየኳት። እየፈራው ነው ይህንንም የሰራሁት። ለምን ከሌላ angle አሁንም ሊያዩት ይችላል ብዬ ማለት ነው። ግን clear የሆነ ነገር ሳይቀርብ አንረዳም የሚባል ነገር ስላለ ነው።
እንጂ በዕለቱ ውስጥ ይህንን መጠየቅ አቅቶኝ ነው ወይ? ያለችው እኮ እኔ ቤት ነው። አሁን እኮ እኔ ቤት ውስጥ ነው ያለችው እኮ።
ቴዲ ይኸውልህ፣ ቴዲ፣ ቲጂ መታሰር ነበር።
አውቃለሁ። አዎ።
ለህዝብ አሳውቀሃል?
እንዴ እንዴት ብዬ ሄጄ ጠይቃታለሁ እኮ ይሄ ነገር መታወቅ
ማለት ነው። ዛሬ ላይ እኮ ስንት ዕዳ ይኑርባት ከእናንተ ጋር አሁን ስትጠይቋት ነው የሰማሁት። ሙሉ እውነቱን አላውቅም ነበረ ባልክበት ነገር ላይ ከፊት ለፊት ሆነክ የቲጂ account ስለተዘጋ page ክን ከፍተክ ለቲጂ የገቢ ማሰባሰቢያ ስራ እየሰራክ ነው። How come ነው? ቲጂ እኮ ህዝብ አላት። ቲጂ የኢትዮጵያ ህዝብ፣ የኤርትራ ህዝብ፣ ብዙ የሚወዳት ህዝብ አላት። ቲጂን የሚያክል ታዋቂ ሰው ስትታሰር ዛሬ ላይ መተክ አንዳንድ ነገሮችን ዩቲዩብ ላይ ሄዳችሁ እዩ ትሰሙታላችሁ እያልከን ነው። Why not መታሰሯን ያላሳወቅከን እንደ ህዝብ? ዛሬ እኮ ለህዝቡ፣ ቆይ አዳምጠኝ ልጨርስ፣ አዳምጠኝ፣ let me finish, let me finish ቴዲ፣ ልጨርስና አንድ ላይ ትመልሳለህ። ዛሬ ላይ እኮ ህዝቡ ላይ confusion የፈጠረበት ትልቁ point መታሰሯን ሳንሰማ፣ መንገላታቷን ሳንሰማ all over the sudden ድንገት out of nowhere መጣችሁና ይሄ ነገር ተፈጠረ። ይሄ ህዝብ ድራማ ቢመስለው ይደብራል። ትላንት ከትላንት ወዲያ እኮ ትዕግስት ቲጂ ማለት አንድ አገልግል ስታደርስ ቪዲዮ ሰርታ የምትፖስትልን ልጅ ነች። ይዛ ስትሄድ ሰው ቤት በር ላይ ሆና የምትፖስትልን ልጅ ታስራ አንተ እያወቅ ህዝብ ሳያውቅ አልነገርከንም። ዛሬ ግን መጣህና even አልገባኝም እያልከን ነው አሁን ፊት ለፊት። ላልገባክ ነገር ግን በትንሹ ብር ወደ 2 ሚሊዮን ብር እንደሚያስፈልጋት ቁጭ ብለክ እየነገርከን ነው። እየወቀስኩክ አይደለም፣ ግን እንደ አንድ ሚዲያ ሰው ጠይቀሃለሁ።